መጽሐፍትን በድምፅ ኢዮብ ዮናስ። ምሽቱ ብርሃን። መልቀቅ የማሳደግ አንድ እውነታ ነው። ጸሐፊ ሕይወት ተረፈ አሰፋ። ግንቦት 2011 ዓመተ ምህረት። ተራኪ ኢዮብ ዮናስ። ምሽቱ ብርሃን ክፍል 17። የደንበኛ አገልግሎት መታቀድ አለበት። ግጭቶችን ያስፋፋብን የማናቅዳቸው አገልግሎቶችም ይሆናል። ሁሉን እኔ ላቅርብ ማለት ራሱ የግጭት መንስኤ መሆን ይችላል። የመጣውን ሁሉ ለማስደሰት መጣር ራስን ማዛል ነው። የመጣው ደንበኛ ምንም እንዳያጣ በማለት የለንም የማንላቸው አገልግሎቶች ሁሉ መፈተሽ አለባቸው።
የደንበኛ አገልግሎት ጉልበት የምታገኝበት መሆን አለበት።
ሙሉ አንተን የሚበላ ሳይሆን አንተን እንደ ዘር የሚያበዛ መሆን መቻል አለበት። እንዲህ እንዲሆን ደግሞ ትኩረት የምታደርግበት ነገር ያስፈልጋል። ሁሉም ቦታ መድረስ እንድትባክን ያደርጋል። እንግዲህ ያስቆመችን 50 ከአቅም በላይ የሆነ የመስጠት ፍላጎት ቢሆንስ? ወጣቶቹ ለደንበኛ አገልግሎት ያላቸው ትልቅ ጉጉት ሊሆን ይችላል እስከ ምሽቱ 3 ሰዓት ያቆያቸው። መቆየታቸው ለነገ መቅረት ከሆነ ግን ቆም ብለው ማሰብ አለባቸው።
ቢገቡስ? ጉልበት ይዞ ለመጣው ቢለቁስ?
አሁን በአንተ ታክሲ ያቀረብከው ስንት ነው? ሁሉም ደንበኛ መደሰት አለበት? የያዝከው አገልግሎት በአንተ ሕይወት ምን እያደረገ ነው? የተለጠጠ ሰዓት፣ የተለጠጠ አቅርቦት፣ ከአቅም በላይ የሆነ ማንኛውም ነገር ላንተም ለሚወስዱትም ብክነት ይፈጥራል። ልታባዛው በምትችልበት አተኩር። በእረፍት ማየት ስላልቻሉ ወጣቶቹ ለማግኘት በተጉ ቁጥር ታክሲዋን ለማጣት እየሰሩ መሆኑን አላወቁም። ደንበኛ ሁሉን ስለጠየቀ ሁሉን ለመስጠት መድከም አንተ ብቻ በመስጠት ልታባዛ የሚገባህን ያሳጣል። በወቅት ማመን አለብህ። በዘመኑ ለመድረስ ሁሉን መሆን አይጠበቅብህም። ያንተ አንዱ ለሁሉ እንዲሆን በሚችል መልኩ መስራት እንጂ። በወቅቱ እንድትደርስ ከሚያባክንህ አሰራር ተጠበቅ። ትኩረት ይኑርህ። ከአቅም በላይ የሆነ የመስጠት ፍላጎት ነው ሁሉን እንድናጣ የሚያደርገው። የደንበኛ አገልግሎት ትኩረት ሊኖረው ይገባል። ዛሬ ምን ያህል ሰው ላገልግል በማለት ጀምር። ምክንያቱም አንተ ለመስጠት መኖር አለብህ። የሚጨርስህን አሰራር አትምረጥ። ለመኖር ለዛሬ በማለት ገድቦ መነሳት ያስፈልጋል። ከምትሰጠው አገልግሎት ዘላቂ ውጤት ለማግኘት በረፍት ሆነህ ኃይል የምታበዛበት ስልት መንደፍ አለብህ። ማረፍ ይገባሃል። አካልህ፣ ነፍስህና መንፈስህ በመረጋጋት ለነገ የምትወጣበትን እንዲካፈሉ ማድረግ አለብህ። ለነገ የሚሆን ስሜት ማደራጀት አለብህ። አለዚያ አሁን በዚህ ታክሲ ውስጥ እንደተፈጠረው አይነት ግጭት ይፈጠራል። ጤናማ ላልሆነ መልስ የማያዛልቅ መቅረቢያ ይዘህ ልትገባ ትችላለህ። ሙግት ሲመጣ የማትመልስበትን ስሜት ይዘህ እንድትገባ ትገደዳለህ። ለአጉል ዳኝነት፣ ለከንቱ መካሪ ትጋለጣለህ። ራስህን ለማየት ጊዜ ስለማይኖርህ የማይገባውን ይገባኛል ስትል ራስህን ልታገኝ ትችላለህ። ምላስ ምን አለ? ምላስ ለመልስ እንዲደርስ ራሱን ለማስላት ጊዜ በመጥፋቱ በየታክሲው ጩኸት እንዲኖር ዳርጓል። ወደ ልብ ያልተመለሰ ምላስ በየታክሲው በሰራው ጥል እየተገናኘን ሳንቀጣጠር እንድንጣላ አድርጓል። ሁሉም የኔ በማለት ሊያስከብር የመጣው ምላስ የሚያገኝበትን ጤናማ ቀመር ቁጭ ብሎ ሊወስድ ጊዜ ስላልነበረው ነው። ያስከበርነው ምላስ ሲያጥርለት የቆየውን ድንበር ነው። ምላስ በቤት እንዲሰላ ባለመገኘቱ ግጭቱን የ50 አስመስሎብናል። የቤቱ እንግዳ እንደሆነ ስላልተቀበልነው እንጂ በአደባባዩ የተቀበልነው የሰነበተውን እንግዳ ነው። ግጭቱ የ50 ሳይሆን የምላስ ነበር። ስለሆነም ወደ ምላስ መመለስ መልካም ነው። ምላስ በየታክሲው በሚያጋጥመው ግጭት ወደ ራሱ እየተመለሰ ከራሱ ጋር እየተቀጣጠረ ቢሳል፣ በድርድር ቢዳብር ኖሮ ለማግኘት መልቀቅ ይቻል ነበር። እንግዲህ ምን ላድርግ? ወደ ምላስ ተመለስ። አካል በሐሳብ ጉልበት ነው የሚወጣው። አካል መግራት የሚችል ሐሳብ በልብ ማዘጋጀት ብዙ ሕግ ከማውጣት ይሻላል። ሐሳቡ ከሰውየው ጋር ነው። ሕጉ ግን የሚከበረው አስከባሪው ሲኖር ነው። ያልታከሙ ልቦች የማን ኃላፊነቶች ናቸው? ምላስ ምን ሲሰራ ነበር? ጆሮ ስለሰማው ምን ይጠቅማል? አንደበት የሚገባውን ካልመለሰ። በየመንገዱ ላለመገታት ተቀጣጥረን ምላስ ማስላት መልመድ ይገባል። በየታክሲያችን የተነተነው ችግር የማይለቁ ነጂዎችን አብዝቷል። ታክሲ አቅም ነው። ምላስ ችግር ለመተንተን ሳይሆን ግጭቱን ለመጋጨት መቀጣጠር እስኪችል የሚያስቆሙን ግጭቶች መቆም አይችሉም። ስለሆነም በየመሳፈሪያችን ስንቀጣጠር እርስ በእርሳችን በምንባባለው በኩል በምላሳችን እየፈታን ነው ወይም እያሰርነው የሚለውን እናጣራ። ታሪክ የሚቋጨው በነዋሪው ነው። የቱንም ያህል እንተልቅ ከታሪክ መርዘም አንችልም። የትልቅነታችን ስኬት የታሪካችን መጠን ነው። ታሪክ ትላንት ነው። ዛሬም ትላንት ነው። አሁን ደግሞ ነገ። በግልም ይሁን በማህበር ለዛሬ የደረሰው ጣዕም በየግላችን ትላንት ያቀረብነውን ይገልጣል። ነገም የሚደርሰውን አሁን የምናዘጋጀው ይጠቁማል። ትክክለኛውን ስሌት ባለመረዳት የሆነ እንጂ በየትኛውም ዘመን የኖረ ሰው አብሮ ከርሞ ሲያበቃ ክፉ ቀን ሲመጣ የሚሰደድ የመረጠው መንገድ ለዘመን ደራሽ አያደርገውም። የሰው ዋጋው በሚያጋጥመው መንገድ ለሚገጥመው በሚመልሰው የሚወስደው ነው። ሌላው የሚሰጠው አይደለም። ይገባኛል የሚለውን የሚያስገኘው እኔ በማለት ሲጀምር ነው። አይገባኝም የሚለውም የሚሰላለት አይደለሁም በማለት ከሸሸ ነው። ለማግኘት አለሁ በማለት መገኘት ነው።
አንተ በተገኘበት ቦታ ሌላው ብቻ ማለት ዋጋህን ከመጣል ውጪ ከድርሻ አያስመልጥም። መሻትን ለመውሰድ የታሪክን ባህሪ ማወቅ ተገቢ ነው።
በዘመን የሆነው ሲናገር ታሪክ አያደላም። ለሰው ሁሉ ድርሻን ያካፍላል። የሆነውን ተጠንቅቆ ይከትባል። ማን፣ መቼ፣ እንዴት፣ ለምን እንደኖረ ይገልጣል። ታሪክ የኖረበትን ሰው በትክክል ገላጭ ታማኝ ምስክር ነው። እስካሁን የሆነው ሁሉ እስካሁን የኖሩና እየኖርን ያለን ሰዎች የሆነውንና ያልሆነውን የራሳችንን ገጽታ የሚያሳይ ነው። ገጽታው በነዋሪዎች የተገነባ ነው። ስለሆነም መሰብሰቢያዎቻችን የከሌ ነው ብለን ያመንነውን ታሪክ መተንተኛ ሲሆኑ ታሪክ መኖር ሳይሆን የሚወልደው ለቀጣይ አለመኖርን ነው። ታሪክ መፈታት የሚችለው በጤናማ ስሌት እየተሰላ ለቀጣይ መሆን የሚችለው እየተወሰደ
ማለፍ የማይገባው እየተወገደ ሲሻገር ብቻ ነው።
ታሪክ ገዳይ አንሆን አሻጋሪ እንጂ። ስለሆነም ምላስ አይሰር ይፍታ እንጂ። ምላስ ወዲያ ያለውን እሴት ይመልስ።
መቀጣጠር ያለበት ምላስ ልብ መሪ የሆነበት ምላስ ነው። አንዳንድ እውነቶች ውሸታም ልቦች ሲናገሯቸው እውነት ሆነው ቢብራሩም ጉልበት አይኖራቸውም። እውነቱን እየተናገረ ነገር ግን በድርጊት ውሸት እንዲሻገር ያደርገዋል። እውነት በውሸት ልብ ስትብራራ ታቆስላለች።
እንዲህ እንዳይሆን የተባሉ ከመባላቸው በፊት ልብን ይስሩ፣ ከልብ ይውጡ፣ ወደ ልብ ይመልሱ።
ጤናማ እሴቶቻችንን የተሰደዱት አሁን እንዳይጠቅሙ የሆኑት ለጥቅም ሊውሉ በማይገባቸው ጉዳዮች እንዲውሉ ስለተደረጉ ነው። እውነትን ለውሸት ማብራሪያ ካደረግን፣ መስጠትን ለመንጠቅ ከሰበክን፣ መታዘዝን ለማዘዝ ካልን፣ ኃይልን ለመግደል ከተጠቀምን፣ ወገንን የሌላው ያልነውን ለማግለል ከወሰድን ጤናማው ጤና ያጣል።
ጤናሞች የያዙትን እንዳያምኑ ያደርጋል።
እንግዲህ መኖር እንፍቀድ። መኖር መፍቀድ ኃላፊነት መውሰድ ነው። እስካሁን በምላስ ሲባል የከረመውን አሁን በምላስ ለማደስ እንቀጣጠር። በየመድረኮቻችን ያዘረፍናቸውን እሴቶች አሁን በየታክሲው እየመለስን ስፍራ እንስጥ። ልክ ያልሆነውን ልክ እንዳይሆን ልኩን መናገር በቂ ነው። ታክሲ ድምፅ ነው። በታክሲው ድምፅ እንዲገኝ በእኔ ምላስ ምን አለ እንበል። ምላስ ስለቻለ መናገሩ ብዙ የሚሄዱ ነገር ግን የማይደርሱ ፈጥሯል። እያስኬደ ያላደረሰ ምላስ ራሱን መመለስ አለበት። የምላስ ጉልበት ልብ ነው። በዘመኑ ለመኖር ልብ ያለው ማህበረሰብ ለመፍጠር እያንዳንዳችን ምላስን ልብ እንበል። ምላስ ልዝብ ስለሆነ አይመልስም። ምላስ የሚያፈጥነው የሚያስተምር ልብ ሲኖር ነው። በተማሪው የሚምር የሚማር ልብ ከሌለ የምር ምላስ አያኖርም፣ ይገታል እንጂ። 50ዋን መልቀቅ የሚችል እጅ 50ዋን የተማረ ልብ ይጠይቃል። ምላስ በተማረ ልብ ሲማር ነው መልቀቅ የሚችለው። ከልቡ ያልታረቀ ምላስ ከውጭ መታረቅ አይችልም። የማይሸነግል፣ የማያዳላ፣ የማይታበይ፣ የማይሸነፍ በልኩ የሚል ልከኛ ምላስ ልብ ያክማል። እውነትን እውነት፣ ውሸትን ውሸት የሚል ነገርን በሆነው ልክ የሚናገር ምላስ የተማረ ምላስ ይባላል። የተማረ ምላስ ከልቡ የታረቀ ነው። በውጭው ሳይሆን ከልቡ የሚወጣ ነው። ልቡ የታረቀለት ቁጣው ራሱ ፈውስ ይሆናል። በሆነው ልክ ሊሰማ በሚገባ መጠን የሚናገር ምላስ ይፈውሳል። በልብ የታከመ ምላስ ለመጣላት መቀጣጠሩ ጥል ሳይሆን የሚያመጣው ከ50ዋ የበለጠውን ሰው እንደ ገንዘብ አድርጎ ነው። ከልቡ የታረቀ ምላስ ግንኙነትን አስልቶ የሚያመጣ ነው። የታረቀ ምላስ ታክሲ ያስበልጣል። እንግዲህ ያልታከሙ ልቦች ያቆሰለውን ምላስ ራሱ ሲታከም የቆሰሉትን ልቦች እንፈውስበታለን ማለት ነው። ወይ ምላስ ድንቅ ሰሪ ነው። ሰው የራሱ ልብ መታከሙን በምላሱ መፈተሽ ይችላል። የኔ ምላስ ምን ይላል?
ድንገተኛ መልሶች አይደለንም የምንለውን የምንተዋወቅባቸው ናቸው።
የምንለውን እየተከተልን ብንሰማ የኛ ልብ ያለበትን ልናገኘው እንችላለን። ምላሳችንን በወቅቱ መስማት ብንችል ማንም ይብቃ ሳይለን ከማያስፈልግ ሁኔታ መመለስ ይቻላል ማለት ነው። በወቅቱ ምላስን በመስማት ያለንበትን ደረጃ ካገኘን በኋላ ምላስን የሚያስተምር ልብ መስራት ነው። ልብ በጤናማ ትናንት ከተሞላ ምላስን ሊመልስ የሚችል በመሆኑ ምላስ የሚገታ ሳይሆን የራስንም ሆነ የሌላውን ሩጫ የሚያፈጥን አቋራጭ መንገድ መሆን ይችላል። ያልተዋወቅነው እኔ በማንፈልገው ቀን ያስተዋውቀናል። ተራራ መታኝ ሲል የሰማሁ ማን አለ? የትኛውንም አይነት ሰው ተራራ መጥቶት ከመንገድ ገጥቶት አያውቅም። ጎንበስ ብሎ በማንሳት መወርወር የሚችላት ትንሽ እንቅፋት ግን ሳያውቅ አደናቅፎት እስከ ወዲያኛው ሊያሸልብ ይችላል። በሕይወት መንገድም ማንም ተራራ የሚያህል ስለመታው ሩጫው የሚገታ የለም። መኖሯ ያልታወቀች ወይም ጥቂት ነች ተብላ የተናቀች በሂደት አድጋ ሁሉን ወርሳ እንጂ።
ከአንደበትህ የምትሰማው ጥቂት የምትባለዋንም ማስላት መልመድ ከነገ ትልቅ ጥፋት ከአደባባዩ መገታት ይጠብቃል። ጤናማ ያልሆነ ምንም ያህል መጠን ያለው ለውጥ በአንደበትህ ከሰማህ ልብህን ልብ ማለት ድፈር። ለመኖር መንገዱ ብቻ ሳይሆን አንተም ታስፈልጋለህ። ለገጠመህ የሰጠኸውን መልስ በመያዝ ወደ ቤትህ መመለስ መልመድ ይገባሃል። የደንበኛ አገልግሎት የመልስ አገልግሎት ነው። ነገ ለመመለስ ከዛሬ ጉዞ ምን በመያዝ ልለፍ የሚል ጊዜ ያስፈልገዋል። የትኛዋም ልብህን የምታንቀሳቅስ ጥያቄ ብርሃን ናት። በጥሩም ይሁን በመጥፎ ታንቀሳቅስህ። ዋናው ነገር ለቀጣይ መኖር መፍቀድ ነው። ጥሩ ከሆነ መቀጠሉ፣ ልክ ካልሆነ መታረሙ ነው። ልብ ውጪ ነው። በጥያቄው በኩል የምታየውን ማንኛውንም ነገር ተከትለህ መግባት ያለብህ ለዚህ ነው። ልብ የኔ ብለህ በምትጠይቀው በማንኛውም መጠን ባለው ጥያቄ ውስጥ የሚገኝ ነው። ማብራሪያ አያስፈልግም። እንዲህ ልል ፈልጌ ነው በማለት እሱን በመተንተን ጊዜ ማጥፋት አይገባም። ማንም ሰው ቅድምን ለመተንተን አሁን አልተሰጠውም። አሁን የሚበቃው አሁን ማድረግ የሚገባህን በማድረግ ትላንትን እንድትበልጥ ነገን እንድትደርስ ለመስራት ብቻ ነው። ስለሆነም አንዳች ስትባል የመለስከው ልክ ያልሆነ ቢሆን ልክ እስክታደርገው ማብራራት ልክ አይደለም። ይህንን ከመረጥክ ልክ ለማድረግ የምትችልበትን እያስወረስክ ነው። ልክ ማድረግ ልክ አይደለም ያልከውን ማግኘትና ልክ በሆነው መልኩ ማስተካከል ብቻ ነው ልክ የሚያደርገው። በማድረግ ስትሽረው ነገሩ በራሱ ልክ ሲሆን ራሱን ያብራራል። እንግዳ ሰዎች ይዘው የሚመጡት ጥያቄ ያላወቅከውን አንተን ያስተዋውቅሃል። ስለሆነም ራስህን እንድታውቅ እንግዳን አስተናግድ። እንግዳው ይዞ ሲመጣ ልብህን ስለነካው ጥያቄ ልብህን ሞጋቹን እንግዳ አመስግነህ ወደ ቤት እኔ እንዴት ዋልክ? ምን ስትባል ምን አልክ? ለምን አልክ? ለምን ተሰማህና መሰል ጥያቄዎች በማንሳት ራስህን ማስላት መልሱን እስክታገኝ መስራት ይበጃል። 50ዋ እስክትጠየቅ የማታውቃት እኔ መኖሯን ሁሌም ልብ ማለት በየመንገዱ እንዳታጣ ያደርግሃል። ከመባልህ በፊት ራስህን ማለት መልመድ ልታስቀረው የማይገባ የመንገዱ ሕግ ነው።
ያልተሰላ እኔ መሰላት የሌለበትን ሲያሰላ ሊገኝ ይችላል። ይጣደፋል፣ ሩጫ ውስጥ ይገባል።
ተመለጥኩ ይላል፣ አመለጥኩ ይላል፣ ይማረራል። ከራሱ ውጭ ይሆናል። መልሱን ያልመለሱት እነሱና እነዛ ናቸው በማለት በሌላው እያሰላ ለመኖር ይሰደዳል። የመረጠው ቀመር ለዘመኑ ሁሉ እንዲያጣ ያደርገዋል። ምሽቱ ብርሃን መልቀቅ የማሳደግ አንድ እውነታ ነው። በሕይወት ተረፈ አሰፋ። እነሆ የዛሬ ክፍል የእስካሁኑ ነበር። በቀጣዩ እንደገና እስክንገናኝ ቸር ይግጠመን። መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ